የሃይማኖት ሰዎች ፖለቲካ ውስጥ እንደማይገቡ ሁሉ የፖለቲካ ሰዎችም ሃይማኖት ውስጥ መግባት የለባቸውም ሲል የኢትዮጵያ ሃይማኖት ተቋማት ጉባኤ ገለጸ። የሃይማኖት አባቶችን የሰላም ጥሪ በማድመጥና በሰከነ መንገድ በመወያየት በሃይማኖት ሽፋን ለሚፈጠሩ ግጭቶች ዘላቂ መፍትሔ ማበጀት እንደሚገባ ተገልጿል። የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ቀሲስ ታጋይ ታደለ ለኢትዮጵያ ዜና አገልግሎት እንደተናገሩት ሃይማኖትን ሽፋን ያደረጉ ግጭቶች እየተስተዋሉ ነው። አማኞች በዚህ እኩይ ሴራ ተጠልፈው ወዳልሆነ ነገር ከመግባት ይልቅ ቆም ብለው ማሰብና ነገሮችን በስክነት መመልከት እንዳለባቸውም ጥሪ አቅርበዋል።
የእምነት አባቶች፣ የእምነት መሪዎች የሚሉትን መስማት ማድመጥ ተገቢ ነው። ያ ማለት ምን ማለት ነው? ለእኩይ ዓላማ የሚቀሰቅሱትን ሳይሆን ለሰላም ጥሪ የሚያቀርቡትን አባቶች፣ ከሁከት ተመለስ፣ ከብጥብጥ ተመለስ፣ ከግጭት ተመለስ፣ ወደ ሰላም መንገድ ና ብለው የሚመክሩ አባቶችን ማድመጥ። መደማመጥ ከሌለ፣ ሁሉም ተናጋሪ፣ ሁሉም አውጋይ፣ ሁሉም ጯሂ ከሆነ አድማጭና ሰሚ አይኖርም ማለት ነው። ስለዚህ መጀመሪያ ማድመጥ፣ መስማት፣ መረጋጋትና መስከን የምእመናን የመጀመሪያ ተልእኮ ሊሆን ይገባል።
ሃይማኖቶች አብሮነትና የፍቅር መሰረቶች ናቸው እንጂ የግጭት መንስኤዎች ሊሆኑ አይችሉም ሲሉም ተናግረዋል። ሃይማኖት ጠል የሆኑ ጽንፈኛ ግለሰቦች ሊኖሩ ይችላሉ፣ ሃይማኖት ጠል የሆነ ተቋም ግን የለም ሲሉ አክለዋል። የሃይማኖት ሰዎች ፖለቲካ ውስጥ እንደማይገቡ ሁሉ የፖለቲካ ሰዎችም ሃይማኖት ውስጥ መግባት የለባቸውም፣ ድንበር ሊኖር ይገባል ነው ያሉት። የሃይማኖትን ተቋማት ጉባኤ ባሳለፈው ውሳኔ መሰረት በተደጋጋሚ ግጭቶች የሚነሱበትን ምክንያት ከመሰረቱ ለመለየት የሚያስችል ጥናት ለማድረግ ዝግጅት እየተደረገ መሆኑን አብራርተዋል።
ስር መሰረቱ ምንድን ነው ብሎ ግጭቶች ለምንድን ነው በተደጋጋሚ የሚከሰቱት የሚለውን፣ ምንድን ነው ፍላጎቶቹ፣ አሁን ከምንለው እሳቤም ባለፈ በጥናት research assessment መሰራት አለበት ብለን እንደ ጉባኤ በጠቅላላ ጉባኤያችን ወስነናል። ለዚህም በጀት አፈላልገን መድበን ከአዲስ አበባ ዩኒቨርሲቲ ጋራም እንዲሁ ተፈራርመን ለመስራት ቅድመ ዝግጅት አድርገናል። ምሁራን እዛ ያሉት የ research ሰዎች ይዘን neutral የሆኑ አብረን በሙያ እንዲያግዙ ከሃይማኖት አባቶችም እኛም እያወያየን ታች ወርደን ወጣቱን የማድመጥ፣ ሴቱን የማድመጥ፣ ሌላውም እዛ ጋር ምዕመናን ጥያቄ አለን የሚሉ አካላት የማድመጥ፣ ለምንድን ነው እዚህ ቦታ ላይ ግጭት የሚነሳው? አንዳንድ ቦታ ላይ ተደጋጋሚ ነው የሚነሳው።
የአዲስ አበባ ሃይማኖት ተቋማት ጉባኤ ዋና ጸሐፊ መጋቢ ታምራት አበጋዝ በበኩላቸው ሃይማኖትን ሽፋን በማድረግ የሚከሰቱ ግጭቶች የሞራልና ስነ ምግባር ጉድለቶች አንዱ ማሳያ መሆኑን አንስተዋል። የሃይማኖት ተቋማት እንደዚህ አይነት መሰረታዊ ችግሮችን ለመቅረፍ ማስተማር፣ መገሰጽና መስራት እንደሚጠበቅባቸውም አጽንኦት ሰጥተዋል። የሚመለከታቸው የመንግስት አካላት ግጭቶች ከመከሰታቸው ቀደም ብለው የመከላከል ስራ ላይ ትኩረት መስጠት እንዳለባቸውም እንዲሁ።
በተለይ ትኩረት ሊደረግ ይገባል ብዬ የማስበው የዚህ የቅድመ ግጭት መከላከል በጣም ወሳኝ ነገር ነው። ለግጭት መንስኤ ይሆናሉ ተብሎ የሚታሰቡ ነገሮች ቀድሞ መተንተን አለባቸው፣ መጠናት አለባቸው። አሁን እየተማርን ያለነው ምንድን ነው? ግጭቱ ከተፈጠረ በኋላ ያንን ለማረጋጋት ውድመት ከደረሰ በኋላ፣ ንብረት ከወደመ በኋላ፣ የሰው ሕይወት ከጠፋ በኋላ ነው ያንን እንደገና ለማከም ሰፊ ጊዜያችንን የምናጠፋው። More ትኩረት ማድረግ እሱ አስፈላጊ ሆኖ more ትኩረት መደረግ ያለበት ግን ግጭቶቹ ሊከሰቱ ይችላሉ ተብሎ የሚታሰቡ አካባቢዎችን ለይቶ የግጭት ማስጠንቀቂያዎችን፣ ያንን ግጭት በተለያየ አይነት ምክንያቶች እየተፈጠሩ ስላለ እነዚህን ነገሮች ቀድሞ alarm ሆኖ ያንን ችግሮች በማየት በመተንተንና ያንን መረጃዎችን በመሰብሰብ እሱ ላይ ትኩረት አድርጎ መስራቱ የበለጠ ውጤታማ ያደርጋል ብዬ አስባለሁ።
የኢትዮጵያ ኡለማ ምክር ቤት አባል የሰላምና እርቅ ዘርፍ ኃላፊ ሼህ መሐመድ ሲራጅ በኢትዮጵያ ሁሉም ሃይማኖቶች ደስታና ሐዘንን አብረው በጋራ እንደሚያሳልፉ አስታውሰዋል። ልዩነት ለመፍጠር የሚደረግ ጥረት በየትኛውም ሃይማኖታዊ አስተምህሮ ትልቅ በደል መሆኑን የተናገሩት ሼህ መሐመድ አማኞች እኩይ ዓላማ ለያዙ አካላት በር መክፈት የለባቸውም ብለዋል።
ሙስሊምና ክርስቲያኑ በደስታ በመከራ አንድ ላይ የሚኖር ህዝብ ነው። አንዳንድ ሰዎች ግን ይህንን እሴት ለማጥፋት ለማጥቆር የሚሰሩ ሰዎች ሊኖሩ ይችላሉ። እነዛን ሰዎች ተጠንቅቀን ከመካከላችን ለማስወገድ ትልቅ ስራ መስራት ያስፈልጋል። አባቶች አሉ፣ የሃይማኖት አባቶች አሉ፣ የሀገር ሽማግሌዎች አሉ። ልጆች ከሆኑ የሚያጠፉ እነዚህ አባቶች ይህንን ጉዳይ ተረባርበው ከሀገራችን ላይ የማስወገድ፣ የመከላከል፣ የማስቆም ኃላፊነት አለ። ሀገራዊ ኃላፊነት አለ፣ ሃይማኖታዊ ኃላፊነት አለ። ጉርብትና ማጥፋት ራሱ አግባብ አይደለም እኮ። የኢትዮጵያ ሕዝብ የሚዋደደውን ሕዝብ መነጣጠል ትልቅ በደል ነው።